ነበረ። በስራ የሙዚቃ ስራ ነበር ወደ ካምፕ የገባሁት። የሆነ ያው ከልጅነት ጀምሮ ይዘው የምታድግ በዚህ ስራ እንደምሰራ፣ ከዛም በፊት በሰርከስ ትግራይ ውስጥ ሰራ ስለነበር በዚህ ስራ ስኬታማ እሆናለሁ ብዬ አምን ስለነበር ደስ እያለኝ ነው የገባሁት። ጦር ኃይሎች አካባቢ ነበር የገባነው እና ልክ ካምፑ ላይ ስንገባ ያሉ የሆነ በዩኒፎርም ናቸው አብዛኞቹ ሲኒየሮቻችን፣ ከ1 አመትም ከ10 አመትም በፊት የተቀጠሩ ነበሩ። የሚገርም ከኛ ጋር ከ77 ልጆች ሁለት ሴት ብቻ ነበር፣ ቀሪዎቹ ወንዶች ነን። ልክ እዚህ ካምፕ ውስጥ ስንገባ ስልጠናው ከመጀመሩ በፊት ያው ከሰዎቹ ጋር ትውውቅ አለ። ሲኒየሮቻችን ከ1 አመት ብቻ የሚቀድሙን። በዚህ አጋጣሚ ያው እኔ ትንሽ ልምዱም ስለነበረኝ በትምህርት በጣም ፈጣን ሆኜ ነበረ። ልክ በገባው በአንድ ወር ያልሞላ ጊዜ ነው ከሰላም ጋር በጣም ፍቅር ውስጥ የገባሁት። ኮራዳ ነች፣ አፍንጫዋ፣ ፀጉሯ ምናምን ያምራል። ከፊት የሚሰለፈው አይነት የ drum major ነው የምትሰራው እና እንጃ ስትስቅ በተለይ ደስ ትላለች በጣም። ስታወራ አሁን ልክ እኔ እንደማወራው ሳይሆን ወደ ውስጥም ወደ ውጭም ነው የምታወራው። የሚገርም ያ ነገሯ ነበር እኔ ይመስለኛል በጣም እንደወዳት ያደረገኝ። ለምሳሌ እንደዚህ ልክ ወደ ውስጥ ስታወራ ወደ ውጭም አታርፍም። በጣም ወድላት ነበር እና የሆነ እኔ እንጃ ብቻ በሰውነቷ ክፍል ብቻ ሳይሆን ያላት ከሰዎች ጋር ግንኙነት ደስ ትላለች። ደስ የሚል የፍቅር ስሜት ነበረው። እኔ ልክ እሷን ያገኘው ሰዓትና እንዲህ እያልን ልክ በጊዜ ሂደት እኔ በትምህርት ነበር እዛ ካምፕ ውስጥ የምታወቀው። በስልጠናው ሂደት ጁኒየሮች ከምንባለው ፈጥኜ የወጣሁት እኔ ነኝ። ፈጥኜ ጥሩ ውጤት ያመጣሁት እና ልክ ይሄ ከእሷ ጋር ሴቶች ቤት መሄድ አይቻልም። በመጀመሪያ የራሳቸው ቤት አላቸው። 20 ናቸው ሴቶቹ አጠቃላይ ከነበሩት ጭምር። የካምፑ መተዳደሪያ ሕግ አለው። ጓደኛ መያዝ ፍቅረኛ የማይቻልበት ነው። ካምፕ ውስጥ ስትሰለጥን የምትወጣው እሁድ ጠዋት ነው። እሁድ ጠዋት ስትወጣ ተመልሰህ የምትገባው እሁድ 11 ሰዓት ሳይሞላ ነው። ከካምፕ ውጭ የምናሳልፋቸው ጊዜያቶች በጣም አጭር ናቸው። ከዚህ ውጭ ከልጅቷ ጋር ካምፕ ውስጥ ቀን በቀን ነው የምንገናኘው። የሚገርም የሆነ እንደ ማግኔት ነገር አላት ልበል። ጉንጯን በቀን እኔ ቁጥር የለውም፣ በጣም ብዙ ጊዜ ነበር የምስማት። በሳምኳት ቁጥር ደግሞ ሶፍት ምናምን ነገር እጄ ላይ ይዝ ነበር እና አጠርግላታለሁ። ብቻ እንዴት ልበለ፣ መንከባከብ ልበለ፣ በጣም ነው የምንከባከባት። እና ልክ ደግሞ እኔ እሷ ጋር መሄድ አልችልም፣ ምክንያቱም ሴቶች ቤት መግባት ክልክል ነው። እሷ ምንም ባትልም ከእሷ ጋር አብረዋት የሚኖሩ ሴቶች እኔ አይፈቅዱም። እኛ ጋር ግን ያው ችግር የለውም። ወደ ወንዶቹ ልትመጣ ትችላለች። 40 ወንዶች አንድ class ውስጥ ነው። እሷ እኔ ጋር መምጣት ትችላለች ማለት ነው። እሷን ስጠብቅ እስክትመጣ ድረስ ስልክ እሷ ነች በብዛት እኔ ጋር የምትደውለው። ምክንያቱም እኔ እሷ ጋር ስደውል ሌላ ሰው ቢያዩ ሊከብድ ይችላል። ብቻ የእሷ ጠባቂ ሆንኩኝ ማለት ነው። በካምፑ ሕግ ትንሽ ስለሚከብድ ነው። ከሰኞ እስከ ቅዳሜ አብረን ስናሳልፍ የሚገርም ነገር ምንም የምትሰለች ልጅ አይደለችም። እንደውም አጠገብ ሆና የምትናፈቅ ነች። ከኔ ጋር ሆና እኔ እንጃ እንዴት ልበል፣ የሆነ ትናፍቃታለህ። ለ3 ለ4 ወራት እንዲህ ነበር የሚያልፉ። የሚገርም ከእሷ ጋር የተቀጠረ፣ እሷ የኔ senior ነበረች፣ በ1 አመት ትቀድመኛለች እና የሚወዳት ሰው ነበረ እና እዛው ካምፕ ውስጥ እንደው መፎካከር አይነት ነገር የለም። በእንደዛ አይነት ነው ሌሎቹ የሚያዩት። እኔ ያ ጉዳይ አይደለም የኔ ጉዳይ እሷ ነው። እኔ ግን ነጻነት ያጣሁበት ምንድን ነው፣ ሂጄ መጥራት የማልችለው መሆኑ፣ በካምፕ ውስጥ ጓደኛ መያዝ አይቻልም ምናምን። እና ግን በጣም የሚገርመው በዚሁ እንዲህ የምወዳትን ልጅ ከሰኞ እስከ ቅዳሜ ከኔ ጋር እዛ ካምፕ ውስጥ ስትውል፣ ማለት ስራም ምናምንም አንድ ስለሆንን ማለት ነው። እሷ drum major ነች፣ እኔ ግን ትራምፔት ነኝ። በሻይ ሰዓት በምናምን ስንገናኝ ምሳ ሰዓት ምናምን በእሷ እጅ ነው ምግብ የምበላው እስክጨርሰው ድረስ፣ እስኪያልቅ የማልጎርስበት፣ ግን እሷ ስታጎርሰኝ እኔ እሷን እሷን ነው የማየው። እንደዚህ እያልን ስንሄድ ማለት ነው ፉክክሩ ምናምኑ እዛው ያ senior ነው፣ ከእሷ ጋር ነው የነበረ ቅጥሩ። እኔ ላይ የሆነ ብዙም ደስ የማይሉ ስሜት ያሳየኛል የሚል እምነት ነበረኝ እኔ ጋር። እና እንዲህ እሑድ እሑድ ግን አላገኛትም በብዛት። እሑድ ትወጣለች፣ የት እንደምትሄድ አላውቅም። ያለችን እኔና እሷ ፍቅር፣ ያው አንድ ሰው ስትወደው ፍቅር ምናምን የሆነ አልጋም ምናምንም ይሄ አብረህ የምታድርበት ጊዜ የለም ካምፕ ውስጥ ስለሆነ እሑድ ብቻ ነች ያቺ ቀን። ያቺ እሑድ ግን ማግኘት አልችልም ነበር እኔ እሷን። የት እንደምትሄድ በጣም ሲጨንቀኝ ሰዎችን ሳናገር ምናምን አንዱ ጓደኛዬ ድንገት ይሄ ጥቅም ይሆናል ምናምን ሲለኝ እና ምን ማድረግ አለብኝ ስለው ለምን በዚህ ጉዳይ አታወያያትም እኮ እንሂድ ብትለኝስ ምን የት አውቀዋለሁ ምናምን አልኩት። እና እኔ ያሳያለሁ ብሎ አንድ እሑድ ይዞኝ ሄደና ወደ አብነት አካባቢ ነበረ። እንዴት እንደሚቃም ያን ህይወት አላውቀውም እኔ። እና እሑድ እሑድ ለካ የምትጠፋብኝ ለዚህ ነው። ይሄን የተጠቀምኩት ያው ከእሷ ጋር ለመሄድ፣ ከእሷ ጋር ሲሄድ ላለመሸወድ ነው። እንደማውቀው ሆኜ ለመገኘት ነው። ያው እንደ እርድና በለ ልክ ግን እንደዛ ሆነን እኔና እሷ አንድ ቀን በወሬ መሀል አነሳሁባት። ትናንት እኮ እሑድ እንደዚህ ሆኖ ምናምን ምናምን አልኳት። ትቅማለህ እንዲህ አለች። አዎ አልኳት።
እንዴ ምናምን አላውቅም ነበር አለችና ሄድን። እሑድ መጣ። ለእሑድ አብረን ሄድን። ያው በነገራችን ላይ መቃም ማጨስም በካምፕ ውስጥ ክልክል ነው። ይቅር ያንና በግል ህይወትህ ጓደኛ መያዝ አትችልም። ይሄን ትንሽ ጠበቅ ያሉ ህጎች አሉት። ማጨስም አይቻልም። እና ልክ ሂደን አብረን ስንቅም ስናጨስ ምናምን ዋልን እና በወሬያችን መሀል እሷ ኦ ምናምን መስራት ደስ ይለኛል ትላለች። ይህ ነገር እኔ ሰዎችን ይጠቅማል ብዬ ስላሰብኩት ነው። ኦ መስራት ደስ ይለኛል ትላለች። አልችልም። ያን training ለማድረግ እኔ በሻ ብር እያወጣሁ አልችልም። ምን አደረኩ መሰለ? ሲጋራ እገዛለሁ። አንድ ፓኬት ሙሉ ገዝቼ ያን ለማለማመድ ነው። ሲሰሩ ስታይ ደስ ስለሚላት፣ እቺ ልጅ ደስ ሲላት በጣም ደስ የሚለው። ካምፕ ውስጥ ተደብቀን ነው የምናጨሰው። አንዳንዴ አለቆቻችን ሲመጡ ምናምን በልብሳችን ውስጥ ሁላ የምናስገባበት ቀንም ነበርና እንደዛ አንድ ቀን እንዲህ ሳጨስ ታጨሳለህ እንዴ ሲጋራ ምናምን አለች። አይ ብዙም አይደለም ግን አልፎ አልፎ አዎ አልኳት። የሚያጨሱ ጓደኞችም አሉ። ፍቅር እኔ ልገልጸው አልችልም፣ ግን የምገልጸው በምን መሰለህ? ይሄ ልክ እኔ ጋር እንደደረሰው ይሄ አጠገብህ ሆኖ እስከ መናፈቅ፣ አብሮህ እየዋለ አብሮህ እያደረ የማይሰለች ሰው እንደማለት ነው ያሰብኩትና አሁን ትንሽ ነገሩን እንዲህ እያለ ሲቀጥል አንድ አመት ከምናምን ቆየን በንጹህ ደስ በሚል ፍቅር። በመሀል እሷ ታመመች እና ያስመልሳታል ምናምን ብዙ ነገር ያማታል። እኔ ህጉን እየጣልኩ ነው የምወጣው። በትምህርት በምናምን ማታ ማታ በማስጠናት ተማሪዎችን ጎበዝ ብሆንም እሷን ለማስታመም የራሱ የሆነ ሕክምና አለው። ግን እሄዳለሁ እኔ በቃ አጠገቧ መገኘት ስላለብኝ። እና ብዙ ጊዜ አጠገቧ ስሆን ፊቷ አይፈታልም። ታማ በነበረበት ያው አሟት አይደለ ምናምን ብዬ ለራሴ አስብና ሌሎች ሰዎች ግን ከመጡ እንግዶች ይሄ ሌሎች የሚጠይቋት ስስቃ ያለው ደስ ሲላት ምን ሆና ነው በቃ ብዙ ሰዓታት አብሬያት ስለተቀመጥኩ ነው ምናምን ይሄ ሰልችቷት ሊሆን ይችላል ምናምን ብዬ አወጣና በነገራችን ላይ ሰፈር ቀይረን ወደ ቤላ ሄደን ነበር ወደዚህ። እና ልክ እኔ ቤተክርስቲያን እመላለስ ነበር። እባክሽን ቤት ምንም አታርጊያት ምናምን እል ነበር። እና የሆነ ሰዓት ላይ እንደውም ይሄ የHIV ኤድስ ምርመራ ለምን አላደርግም እኔ ብቻዬን ካለብኝ እኮ እሷ ይሄ ማራዘሚያ በመውሰድ ይሻላት ይችላል ብዬ አሰብኩኝ። ስለ እኔ ነጻ መሆን አይደለም ያሳሰበኝ፣ የእሷ መታመም ስላሳሰበኝ ነው። ልክ HIV ምርመራ አደረኩና ምንም ነጻ ነህ ተባልኩኝ። ነጻ መሆኔ ሳይሆን ያስደሰተኝ እሷ በዛ በሽታ የለባትም የሚል ነው። ሳላረጋግጥም ይሄን ያሰብኩ፣ ምክንያቱም እኔ ቢኖርብኝ አላት ብዬ ለማሰብ ይሄ ብዙ ጊዜ ስላሳለፍን እና ልክ እንዲህ እያሉ ምናምን ሊሻላት አልቻለም እና ወደ ክፍለ ሀገር ሄደች። ክፍለ ሀገር እሷ ልክ እንደሄደች ቀርቻለሁ አለች እና እኔ በትምህርትም ጥሩ ማጠና የነበርኩ ልጅ ሁሉም አስጠላኝ። ካምፕ መዋልም ማደርም አይደለም በቃ ሁሉም ነው የደበረኝ። እኔ በዛን ሰዓት እለምናታለሁ በጣም እንትን አልኳት። በቃ ብዙ ነገሮች አንድ ወር ቆይታ በቃ መጣች። ተመልሳ ስትገባ እንደ እረፍት ተያዘላት፣ ወደ ስራዋ ተመለሰችና በዚህ መሀል አብረን እየቀጠልን እያለ እኔ ለእረፍት ክፍለ ሀገር ሄድኩኝ። ክፍለ ሀገር ለአንድ ወር ስደርስ እንደ ድሮዋ አትደውልም ስልክ። ስመለስ ልክ እኔ ስልክ ሞክር ነበር ለማግኘት፣ እሷን እደውል ነበረ ምናምን እና ልክ ስመለስ ግን ምንም አላውቀውም፣ ምን እንደተፈጠረም አላውቅም። አንድ ላይቤሪያ ደርሶ ከመጣ ሰው ጋር ፍቅር ጀምራ ነው ያገኘኋት። ማለት ልክ እንደ ካምፕ እንደገባው ከዛ ሰው ጋር ስትሳሳም ድንገት እኔ ወደ ካምፑ እየገባው ነው ያየኋት። በእርግጥ ደንግጫለሁ። ያ ሰዓት ስደነግጥ እንዴት መሰለ ይሄ ይደረጋል እንዴም እስከ ማለት ደረጃ ነው የሆነብኝ። በጣም ከብዶኛል በዛን ሰዓት እና ጠርቻት ሰላም ብያት እንዴት ነሽ ምናምን ብዬ ይሄ normal በቃ ዝም ብዬ እንዳላየሁ አለፍኳት ሄድኩኝ። እሷም ምንም አልመሰላትም። የሚገርምህ በዛው ቀጠለች። እሱ እኔ አንድ የፈሰሰን ውሃ ብዬ ነው ማለት ምንም ስህተት እንኳን ሰርቼ ቢሆን ነግራኝ ቢሆን አናግራት ነበር። ሳትነግረኝ መንገዱን ከጀመረችው ግን ትሂድ ብዬ ነው ዝም ያልኩት። እና እሷ ልክ ይሄን እየሆነ እየዋልን እያደርን በሄድን ቁጥር እኔ እቋቋመዋለሁ ብዬ አስቤያለሁ። ሁሉም ነገር ትቼ አልፈዋለሁ ብዬ ነው። ይሄ ከዚህ በፊት ይወዳት የነበረው ልጅ ጋር ምግብ ስንበላ ሲበሉ እነሱ እየተጎራረሱ ነው የሚበሉ፣ እኔም እዛ ውስጥ ነው የምበላው። ላውራው የምችል ሰው የለም እዛ ውስጥ። ካምፕ ነው already። እንደ ቤተሰብ ሆኖ እንኳን የሚመጣልህ ሰው የለም። እዛ ያሉ ሰዎች ናቸው ያንተ በውጭ ደረጃ ያው ስላንተ እንትን ይላሉ ያነሱሃል ምናምን እንጂ ላንተ የሚነግርህ ሰው የለም። እና ልክ ለእኔ በእጇ ታጎርሰኝ እንደነበረ ለሌላ ሰው ስታጎርስ እያየም የኔን ምግብ አይዋጥልኝ። የሚገርም ነገር በውሃ ነበር ምግቡን ለማወራረድ የምሞክረው፣ በትግል ነበረ። እና ይሄም እችለዋለሁ ነው እኔ የዛን ሰዓት። እሷ ይሄን ቀጠለችው። ጭራሽ ከሁለት ከሶስት ሰዎች ጋር ነው ማየት። በመጨረሻ ላይ እኔ የምሰራበት የራሷ የሆነች ቦታ አለች። እዛች ቦታ መጥታ ትላፋለች በብዛት ከሌሎች ጋር ማለት ነው። እኔን የሚያናግረኝ ሰው የለም።
እንዳላየው ዋናው እኔ የማስበው በትምህርት እንዳልሰንፍ እየባሰ ሄደ ይሄ ነገር። ትመጣለች፣ ዋላ ሁላ እያየኋትም ትሳሳማለች ምናምን እና በጣም እየበዛብኝ ሲሄድ አሁንም ወደ ቤተክርስቲያን ነበር የምሄደው ለማዋራት ማለት ነው። መውጣት አይቻልም፣ ከአጥር ዘልዬ ነው የምሄደው። ይሄድና እኔ በቃ ይሄ ነገር ከባድ ነው፣ እባክሽ እመቤቴ አግዢኝ ምናምን ነው የምላት። ሌላ ነገር ምንም ምን እንደሆንኩኝ ዛሬ እንዲህ እኮ አየኋት፣ እንዲህ እንዲህ ስትሆን እኮ አየኋት፣ ከፋኝ ምናምን እላታለሁ ምናምን፣ ግን የሚሰማኝ የለም። እየለመንኩ ተደጋጋሚ እንዲሁም ከዛ ቤተክርስቲያን አንድ ቀን ልክ እንደተመለስኩ በቃ ይሄ ተቃቅፋ ምናምን በማታ ላይ በቃ አንዴ አይቻለሁ፣ መቋቋም ነበረብኝ። እኔ ያሰብኩት ያ ነው። ግን የሚከተሉ ነገሮች አሉ። ለመተኛት አችልም። ካምፕ ውስጥ ማለት dorm ውስጥ ልጆቹ አሉ። ይሄኛው ከእሷ ጋር የነበረው አንደኛው ይመጣል። ስትጣራ ትሰማለህ። ካፌ ስትሄድ ካፌ ላይ ከፊት ላይ ቁጭ ብሎ ምናምን ሲያወሩ ምን ሲሉ ትሰማለህ። እና ይከብዳል ትንሽ እየባሰ ሄደ እና መሳሪያ ደግሞ አስበው እጅ ላይ ነው። ሁሌ እጅ ላይ ባይሆንም ተረኛ በምትሆንበት ሰዓት እጅ ላይ ይገባል። ተረኛ ጥበቃ ለ2 ሰዓት በሳምንት ውስጥ ወይ በምናምን ይደርሳል ብቻ። እና እንደዛ እያልኩ እየተመላለስኩ ከቤተ ክርስቲያንም ወደ እሷ ምናምን ስለምናት ምንም መፍትሄ አላገኘሁም። እየከበደ ነው እንደውም ሄደ። ጭራሽ ሰዎች እያወሩ እንዲህ ሬዲዮ ከተከፈተ እኔ አእምሮዬን የሆነ ይናወጥብኝ ጀመር። ከዚህም ብሶ በትምህርት ብቻ ነው እኔ ለመጠንከር ማስበው። ሌሊቱን ሙሉ እንቅልፍ የለኝም። በቃ ሳጠና አድራለሁ፣ ኖቶቹን አጠናለሁ ምናምን እና ይሄ ነስር የሆነ ሰዓት ላይ ነስረን ጀመረ እና ልክ የሆነ ሰዓት ላይ ይነስረኛል ደም ምናምን ማለት ነው። እወጣለሁ፣ ሕክምና እሄዳለሁ። የእንቅልፍ ክኒን ነው የሚሰጡኝ። የእንቅልፍ ክኒን እኔ የባሰ ነው የሚያደነዝዘኝ፣ እያደነዘዘኝ ነው የሄደው። አልወደድኩትም፣ አቆምኩኝ መጠቀምና ልክ ወደ ቤተክርስቲያን መሄዴን ዳግመኛ እርዳታ ስላላገኘሁበት ዳግመኛ በርሽ ላይ አልረግጥም ሁላ እኔ በህይወት ውስጥ ካለው ያልደረሰልኝ እኔ ለምን ለማይሰማ እመላለሳለሁ አልኩና ከማርያም ቤተክርስቲያን ጋር ሄድኩኝ። አሁንም ግን ስገባ ዝናብ እየዘነበ ነበር። አጋጣሚ የሚገርም የሚላፉት የኔ dorm ላይ ነው ማለት ይህ ግል የለንም። የተወሰኑ ሰዎች በብዙ ሆነን እኔም አንደኛው ልጅም ምናምን ያለንበት dorm ላይ ምናምን ነው የሚላፉት። አየኋቸውና በጣም ከፋኝ። ቆይ ያን ያህል በፍቅር ውስጥ ያሳለፍነው በጣም አጠር አድርጌ ነው የነገርኩህ። ያን ያህል ጥሩ ነገሮችን አሳልፈን እንዴት እንዲህ ልታደርግ ትችላለች? ያውም ካለምንም እኔ አጠፋሁት የምለው ነገር የለም። በዛን ሰዓት እንዴት ይህን እየተከታተለች ምግብ ቤት ስገባ ምግብ ቤት ስትጎራረስብህ፣ ካፌ ስትገባ ካፌ አብሮ ሲዝናኑብህ፣ ብቻ የሆነ dorm ላይም ሁሉም ላይም በቃ በህይወቴ ውስጥ 5 ደቂቃ ለእረፍት የለመንኩበት ሰዓት አለ። ስላሴ ቤተክርስቲያን ነበር። ከዛ በኋላ የምሄደው ልክ አሁን አብረን እንዳለ ነው እንደዚህ አብሮኝ እንዳለ ሆኜ ነው የማዋራው። እኔ ለእሷን ክፉ አርጋት ወይ ምናምን ብዬ አይደለም የምለምነው የነበረው፣ እኔ እንዲቆርጥልኝ ነው። የሰው ተጽዕኖ አለ። የሰው ተጽዕኖ የምልህ ለምንድን ነው እንዲህ የምታረጊው ማለትን አልቻልኩም። ይሄን ያላልኩበት አንደኛው ምክንያት ምን መሰለህ? አንዴ አርጋዋለችና አልመልሰውም ነው። ልክ በዚህ ህይወት ውስጥ እየቀጠልን እያለ ምግብ የምንበላበት ፊት ለፊት ቁጭ ብሏል አንዱ። እኔ ገና ከ dorm ተነስቼ ምናምን ፊቴን ተጣጥቤ እየሄድኩ ነው። እሷ በዛኛው የሆነ side አለ ቁጭ ብላ ያ ከላይበሪያ የመጣ ያልኩን ልጅ ጋር ተቃቅፈው ምናምን እያበሉ ነው። ምግቧን አውጥተው ወደ ውጪ ማለት ከካምፕ ውጭም ባይሆን ከምግብ ቤት ውስጥ ማውጣትም አይቻልም። ግን አውጥተው ምናምን ሲበሉ ሳይ እንዲህ አልኩኝ። አየኋቸውና ምንም እንዳላየ ፊቴን ሳዞር የኛውን ልጅ ምን ይላል መሰለህ፣ ሰብስብ ብለናል። በጣም ግን ጎበዝ ነህ አለ። እኔ ብሆን ባንተ ቦታ፣ ምክንያቱም ያውቃል ሰው ሁሉ የመጀመሪያ አብረን ብዙ አመት ብዙ ጊዜያት እኔ ባንተ ቦታ ብሆን ያውም በእንደዚህ አይነት ቦታ አምና ነው በቃ ያኔ ነው ማሰናበታት የነበረ ገድላት ነበር አለ። እሱ ካፉ ወጣ እንጂ እኔ ጋር እኔን የጠቆመኝ ግን አልገባውም። ንቀት እኮ ነው አለ። የምርም ንቀት ነው። ወደ ስላሴ ቤተክርስቲያን መመለስበት የነበረውን ማታው ላይ ምናምን እሷን ብቻ አይደለም ያው ቀንም እንደዚህ እየለፋ ነው የምትውለውና ራሴን በእነዚህ ስትናደድ ታጨሳለህ፣ የምታሳልፍበት ቦታ የለም፣ ለኮች አትገዛም። እየተበሳጨው በጣም ዋልኩኝ ቀኑን ሙሉ። የሆነ ሰዓት ላይ 10 ሰዓት ላይ ተነሳሁና አጥር ዘልዬ ወጣሁ። ካምፕ ትቼ ሄድኩና ይኸው ብለምንህ ብለምንህ ልትሰማኝ አልቻልክም ነው ያልኩት። ልክ እንደ ሰው ቤት በሩን እንደማንኳኳት አንኳኩቻለሁ። አሁን ግን እገድልልሃለሁ። ተረኛ ነኝ ያ ቀን ማታ ላይ እገድልልህና እሷን አስከትዬ እመጣልሃለሁ፣ ዛሬውኑ ጠብቀኝ ብዬዋለሁ። ቤተክርስቲያን ሄጄ እና ልክ ከዛ ከቤተ ክርስቲያኑ እየተመለስኩ እሷ ተቃቅፋ ወደ ላይ ወደ 6 ኪሎ አካባቢ እየወጣች ነው ያገኘኋት። የባሰ ሆነ ማለት ነው። በቃ አሁንም ጭምር ነው ያለችው። ልክ ተመለስኩና ማለቴ ወደ ካምፕ ገባሁ እኔ፣ እነሱ ሄደዋል። ያው ካምፕ ስለሚጠራ ትመለሳለች ሰው።
ከ4 እስከ 6 ሰዓት ነበርኩ እኔ ተረኛ። መሳሪያ ሲሰጥ 30 ጥይቶች አሉት። በቃ እኔ ከራሴ ጋር ጨርሻለሁ። የሚገርምህ መንገድ ላይ እየመጣሁ ሁሉም የሚንቀሳቀሱ ወንዱን ሳይ ሚስቱን ሊገድል የሚሄድ ነበር የሚመስለኝ ለእኔ። ያችን ልጅ ያን ያህል መጓጓት፣ ያን ያህል መወዳት ልጅ እንደዛ ማሰቤ በጣም ከብዶኛል። ልክ ሄድኩኝ፣ መሳሪያውን አቀባበልኩ። 4 ሰዓት ላይ ሆኗል መሳሪያውን ሲሰጠኝ ማለት ነው። እሷ ከዛ ከሄደችበት ተመልሳለች እና ደግሞ ከብርሃኑ ላይ ብርሃን ያለበት አካባቢ ነች እሷ። እኔ የሆነ ዛፎች ምናምን አሉ የኛ ፊት ለፊት ያለው ማለት ነው። እዛ ቁጭ ብያለሁ። የተወሰነች የ15 20 ሜትር አይሞላም ርቀታችን ልዩነታችንና መሳሪያዬን አቀባብያለሁ። ልትስተው አይነት የምችል ቦታ አይደለም ያ ቦታ። በቃ ዝም ብሎ የሆነ እንዴት ልበል የሚያተኩስ እንባ ልበል ልክ እንደዛ ግን ይሰማኛል። ለህይወቴ እየፈራሁ አልነበረም በሰዓቱ፣ ምንም አልመሰለኝም። እና መሳሪያዬን አነጣጥሬ እሷን ልመታ ያነጣጠርኩበት ቦታ ግን ለራሴም አላወቅኩትም። ስለ ምኑ ጋር እንደመመታት ነው ግራ የገባኝ ለኔ። ልገላት ነው እያወራች ያለችው ስልክ የባሰ ነው እንድታረገው የሚገፋፋ ነገር እና ምን ነው የምትለው እሷ ይሄ እስከናክቱ ግን እኔ ነኝ ለእሷ ማየት እንጂ እሷ እያየችኝ አይደለም። ምክንያቱም እኔ ጨለማ ቦታ ነኝ፣ እሷ ክላሷ ወደ በር አካባቢ ሆና ነው የምታወራው። እና አነጣጠርኩ፣ መመታባት ቦታ ነው ያጣሁት። ያ ጉንጯን ከ50 ጊዜ በላይ በቀንም እየሳምኩት ለብዙ አንድ አመት ከምናምን ወደ አንድ አመት ከ6 ወር ነው አብረን የነበር ናቸው። እንደዛ በሶፍት ፊቷን እየጠረኩ እንደዛ መንከባከባት እንደዛ እያጎረሰችኝ ይህን በማድረጓ ብቻ እኔ ልገላት ነው። እኔ ከምጠላቸው ጓደኞቼ ወይ ከኔ ጋር ይሄ ተነጻጻሪ ከሆኑ ሰዎች ጋር በማየቴ ብቻ ይሄ በመቅናት ቅናት መንፈስ ብቻ ልገላት ያሰብኩና ይህን ብቻ እሷን በማድረጓ ነበር እኔ እሷን እኔ እንጃ ብቻ ከበደኝ። ልክ ያነጣጠርኩበትን ደረቷ አካባቢ ነበረ ያሰብኩት ልተኩሰው ያሰብኩትና አሁንም እጄን አቅቶኛል። ምላጩን መሳብ ብቻና ብቻ ነው እና ብቻ ሰው መታዘዝም አልቻለም። እጄም የምመታባትን ወይ ወደ ፊት አካባቢ ሆና እንኳን ከበሩ የምትወድቅበትን ነው እኔ እያየኋት ያለው። እና ልክ ይህን እያሰብኩ ያለ በነገራችን ላይ በ1978 ዓመተ ምህረት የኔ እናት ታናሽ ወንድሟን እንዲህ በሰርግ ድራ ነበረና 82 አካባቢ ምናምን ያ ወንድሟ ከሚስቱ ጋር እርጉዝ ነበረች ሚስቱ እየተላፉ ባለበት ሰዓት ወድቃበት ነበር ከእጁ እንዴ አጋጣሚ ነው የወደቀችውና በዛን ሰዓት ጥሩ የሕክምና እንትንም አልነበረም። በኦፕራሲዮን ሞታበት የእሷ ቤተሰብ ይሄ በቀል ምናምን ብለው የኔ እናት ብዙ ተንከራታ ነው ያለፈችው። እስከዚህ ሰዓት ድረስ እሱን ታስባለች። ያ ወንድሟ ብዙም ሳይቆይ ታስሮ ነበረ። ሆን ብሎ እንዳላደረገው ቢታወቅም ካሳው ምናምኑ ቤቷ ሽጣ የራሷ መኖሪያ ቤት መቀሌ ላይ ነው ሸጣ ነው የኔ እናት የከፈለችው። ሆን ብሎ ያደረገው ነገር አልነበረም። ወደ ራያ አካባቢ ስለነበረች ነው ይሄ ቂም በቀል ምናምን የሚባሉ ነገሮች ትንሽ ከበድ ይላሉ እዛ አካባቢ ደግሞና በሱ እድሜ ልኳን ይጸጽታታል። በሱ እድሜ ልኳን አትረሳውም። ያ ሰው አሁንም ጭምር ትጠላዋለች። የሞተው እሱ ሚስቱን በሞተች በ2 ዓመት ውስጥ ነው የሞተባት ታናሽ። ያን ስስለው እንዴት ነው እኔ እዚህ ጋር የማደርገው ያለሁትን ነገር አየሁት። መሳሪያ ይዤ እኔ ሰው ልገድል ነው። ሰው ገድዬ እኔ ራሴን ላጠፋ ነው። ያ ታሪክ አሁንም ለእናቴ ልቀጥለው ነው። እድሜ ልኳ በእኔ እንደገና ልታዝን ነው። ለምን እኔ ስሞት እኔ እረፍት አግኝቼ ሞትን እረፍት ከሆነ ነው እኔ ሞቼ እረፍት አግኝቼ እናቴን ግን በህይወት እድሜ ልኳን ልትቃጠልብኝ ነው። እኔ ለምን በቅናት ሁሌ ለምን እንደ እሳት ለምን አልቃጠልም አልኩና ይህን ስለ ከራሴ ጋር ነው። ግን እምባዬ እየወረደ ነበር። መሳሪያዬን አጠፍኩ፣ ተውኩት። ካዝናውን አወጣውና ይዤው ወደ ጫካ ጫካ ነገር አለ እዛ ውስጥ ወደዛ ሄድኩኝ። ታውቃለህ ጮክ ብዬ እዛ ሌሊት ነው ጮክ ብዬ በቃ እስኪወጣልኝ ድረስ እስከዛ ሰዓት ድረስ የዋጥኳቸው እስካሁን አይወጡልኝም። ለሰዎች አላወራቸው፣ ሰዎች ጆሮ ስለማይሰጥ ማንም ሰው ወይ ከሰውነት ክፍል ውጭ ያለውን ነገር ከተጎዳ እንጂ የውስጥህን ጉዳት አያይም። ማንም ሰው የሚጠይቅህ ከውጭ የሚታይ ነገር ጉዳት ከደረሰብህ ብቻ ነው። ሁሉም ያውቃል ይህ ነገር እና ሄድኩኝ እዛ ብቻዬን ሳለቅስ አመሸው። መሳሪያውን ሰጥቼ በአጥር ዘለልኩ። ሌሊት አጥር ዘልዬ መጠጥ ቤት ነው የሄድኩት እና ልክ መጠጥ እየጠጣሁ ነው ቁጭ ብዬ እየጠጣሁ ተደጋጋሚ ነው ማጨሰው። ተደጋጋሚ እዛው በዛው ሳላጠፋና የሆነ ሰው እያየኝ ነው፣ እኔ አላየሁትም፣ አላውቃቸው። መጡና ምን ሆነ ነው አሉ። ምንም አልሆንኩም አልኳቸው። አይ አንድ ነገር ልንገርህ፣ የዚህ ቤት መውጫው በር ቤት በኩል ነው ብለው ሲጠይቁኝ መጀመሪያ የሞኝ ሀሳብ ነው የመሰለኝ።
እያዩት ምን ይጠይቁኛል ነው። የዚህ ቤት መውጫው በየት በኩል ነው? እችን ብቻ መልስልኝ አለኝ። ይኸውና አልኳቸው። ታዲያ አንተ እኮ በዚህ ልውጣ እየተላፋ ነው አሉኝ። በግንቡ በኩል ልውጣ ብትል ደምተህ ትቀራለህ። ምንም ስላንተ የማውቀው ነገር የለም አሉኝ። ግን እያየው ነው ይሄ ነገር ደግሞ ለአንተም ጥሩ አይደለም ምናምን ሲሉኝ አላየኋቸውም ፊታቸው። ያ ሰው ግን ሄዷል። ለእኔ ትምህርት ሆነኛል ያ ነገር። እና ቆይ ይሄ ነገር ሁሉም ያደረገችው ግን ማንም ሰው ልክ ነኝ ብሎ የሚያስበው ነገር ነው የሚያደርገው። ምን ስላልሆንኩ ለምንድን ነው ይሄን ሁሉ ያደረገችኝ ምናምን ብዬ አሰብኩ ከራሴ ጋር። መንገዱ በየት በኩል እንዳለ አንተ አይተህ ሂድ ስላሉኝ ብቻ ነው እኔ በቀላሉ ለምን አላናግራትም የሚለው እኔ ጋር የመጣው። ምክንያቱም በእንደዛ አይነት ትግል ህይወት የማሳልፍ ስለማልፈልግ ቀጥ ብዬ ሄድኩኝ። ሌሊት ተኛው። በነጋታው የሆነ ሰዓት ላይ ሄድኩና አስጠራኋት። የሚገርም 6-7 ወራት ሙሉ ያው እሷ እንደዛ ያ የነገርኩህን ምናምን እያሳለፍ ያለምንም መናገር ነው እንደተቆረጠ ነው ብዬ ነው ያሰብኩት የነበረ። ግን ይህ እንደተደፋ ውሃ አይታፈስም እንደሚባለው ሄጄ ላናግራት ልክ ስትመጣ አስታውሳለሁ። አንገቷን ደፍታ የሆነ እንደማፈር ልበል እንዴት ልበል ብቻ መምጣቴም አስደንግጧታል። አንገቷን ደፍታ ስትመጣ ምን ነው አለች። አይ ላናግርሽ ብዬ ነው አልኳት። አሁን ነው እንዲህ የምታናግረኝ አለች። እና በኋላ ይሁን አልኳት። እየቀለድክ መሆን አለበት። አሁን ለምንድን ነው የፈለከኝ ስትል ቆይ ለምን ይሄን ሁሉ ልታደርጊ ቻልሽ? እያየሁሽ ከሰው ጋር ያውም ታውቂያለሽ፣ ቀላል ነው ሰዎችን መገላገል በዚህ ሰዓት ማለት መሳሪያ እጅህ ላይ ሆነው መግደል ቀላል ነው። እኔ ላንቺ ያለኝ ቦታ እያወቅሽ ስላት ያወቅኩትማ አንተ ለእኔ የነበረህ ቦታ ነው አለች። ስትመጣ እኮ ምን ሆኜ ነው ምንም ይሁን ምንም እኮ ዝም ነው ያልኩህ አይደል? ሁልጊዜ ዝም ብዬ ነው የቀጠልኩት። ያን ሁሉ ያስቀጣኝ የኔ ዝምታ ነው። የሚመልሰው ነገር የለም ብዬ ስላሰብኩ ነው ግን እኔ ዝም ያልኩት። እሷ የኔ ዝምታ እኔ ለእሷ ቦታ እንደሌለኝ ስለተረዳች አይሆን ህይወት ውስጥ እንድትገባ አድርጓታል። ባናግራት እየተጎዳው ነው እኮ ስላት ትስቃብኛለች። ይቅር ልትጎዳ ምንም አይመስልህም ነው ያለች። ይህን ስለ ማስመሰል ባላስመስልስ በዛን ሰዓት እየተጎዳው እንደሆነ እኔ ባሳያት ብናገራት ሄጄ ያን ሁሉ አልቆስልም ነበር። ከሰው ጋር ስትሳሳም ወይ ስትጎራረስ በነበረበት ሰዓት ላይ እኔ ተናድጄ የሚሆን ምንም የሚሆን ዋጥ አድርጌ አስመስዬ ምንም እንዳልመሰለኝ ሆኜ ፊቴን አዙሬ ስቄ ከሌሎች ጋር ከመውጣ እየከበደኝ እንደሆነ ያ ነገር ጥሩ ስሜት እንደሌለኝ ባወራት ያን ሁሉ አታረግብኝም ነበር። ያን ሁሉ ራስ በራሴም ባልጎዳው ነበር። ልክ ይሄ እያስመሰልኩ እንደነበረ ስነግራት እያስመሰልክ ያለው አሁን ነው ነው ያለችው። እሷ አሁን እንደገና እየተጎዳው ነው የምትለኝ ያለው እየቀልድ ነው ነው የምትለው። ትቻት ሄድኩኝ። ለካ እሷ ብቻ አልነበረም የኔም ጥፋት ነው። የሆነ ይሁን ማናገር ነበረብኝ። አንዴ ሄዳለች ብዬ ከመተው ቢያንስ ካለፈው እንኳን ለመማር ለምን ጥለሽኝ ሄድሽ የሚለው የመጀመሪያው እሷ ስትሳሳም ያየሁበት በሌላ መንገድ ሊሆን ይችላል። ያ መንገድ እሷ በጎን በኩል ይሄ አንተ ሳታውቃላ ለመሄድ አስበው ላይሆን ነበር ወይ አንድ ቀን ስህተት ያን ሁሉ ይቅር ብዬ በመለሳት ደስ ይባለኝ ነበር። እሷ በተወሰነ ጊዜ በ2 ሳምንት ነው በምናምን ውስጥ እኔ ጋር ያ ነገር ግን ቆመልኝ። የሚገርም ነገር ያናገርኳት ቀን ያን እኔ የምበሽቀው የምቀናው ምን የምለው ምናምን እንዳለ ግን ለእኔ ቆመልኝ። እኔ ፊት ላይ የምትጎራረሰው እኔ ለማስቀናት የምታረጋቸው ነገሮች ምናምኖች አቆመችው። በእርግጥ ከዛኛው ጋር ፍቅር ጀምራለች። እልህ በእልህ ነው እዛው የገባችበት። ተያየኝ ለመሳቅ ትላለች። እኔን ስታይ ተጣልተን በመጥፎ አይን ማያትን የነበረ የሆነ ስንሰለፍ ምናምን ከኋላ ነች እሷ እና ከሌለች ምናምን የተወሰነችም ትሁን የሆነ ይረብሻል ምናምን የሆነ በአይን ማንከራተት እሷን ላለማየት ማድረጋቸው የነበረ እኔም እሷን ለማየት እንደገና እንደ አዲስ ሲናፍቅ እንደ አዲስ እንደገና ግን እንደ የሌላ ሰው ነች አሁን በእኔ እልህም ይሁን በምንም ይሁን ብቻ ግልጽ ባልሆነልኝ ጉዳይ ብዙም ብቻ ያን ህይወት ገብታበታለች። እሷም ግን አይቻልም። ይህን እያዩ ነው ዝም የሚሉት እነሱም። እርሱ ይችል ይሆናል 10 ዓመት ያገለገለ ሰው ስለሆነ፣ እሷ ግን አይችልም ነበር። እያየው ያደረጉት ነገሮች በብዛት። የሆነ ሰዓት ላይ ስልክ ደወልኩላት። ምክንያቱም አሁን በጣም እሷን የማግኘት ፍላጎቴ እየጨመረ ስለሄደ በጣም እየረበሸኝ ነው። ስልክ ደወልኩና በቃ ፊት አትስጪኝ፣ ዝም በይኝ፣ አትሳቂ፣ የሆነ እንድመጣ አታርጊ፣ አትጎትቺኝ፣ አንዴ ሄደናል፣ ተለያይተናል። ያ ነገር already ቀርተዋል ነው የነበረው ስሜት። እና ይሄን በስልክ አልኳትና ማታው ላይ ነው ጠጥታ መጣች። ብቻ አስጠራችኝ በስም። ምን አለች መሰለ፣ እዚህ ጋር የነገረችኝን ነው የምነግርህ፣ ማረሳበትን ነገር ስለሆነ ነው ይሄ ነገርና የሆነ ጊዜ ላይ ሴቶች ተሰብስበው እግዚአብሔር ጋር ሄዱና እነዛን ሴቶች እርግዝናውን እኛ ስናረግዝ ወንዶች ምጥ ይታመምልን እንዳሉ እና ይቅርባችሁ ሲላቸው አልሰማም ብለውት እሺ በቃ ሆኖላችኋል ተባለና ሄዱ። እና ከማላቸው አንዷ ሴት ስታረግዝ ባሏ ምጥ ሊታመም ነው ተብሎ ቁጭ ብሎ ሲጠባበቅ አይታመምም። አሁንም ሲጠበቅ አልታመምም። ልክ ወደ ውጭ ሲወጡ ዘበኛው ነው። ይህን ተረት አልረሳውም እስካሁን። ምጥ የተያዘው ውጭ የነበረው ነው። ይህን ተረት ስትነግረኝ እኔ ልትለኝ የፈለገችውን እኔ ተረድቻለሁ፣ ተረድቻታለሁ። ምንም እሱ ቢሆን ባሌ ምንም እሱ ጋር ፍቅር ብትጀምርም እኔ ጋር መገናኘት እንደምፈልግ ነው። ደግሞ ነገ በእኔ ያስብላል። በእርግጥ ከባድ ነው። ይሄን ማንነት መሸጥ ነው። ግን ፍቅር ደግሞ ትንሽ ከበድ ይላል ለኔ በተለይ እንደኔ። እና እኔ በሰዓቱ ስቄ ነው የሄድኩት። ይሄን የነገረችኝ ቀን ልክ ግን ሲደጋገም ሲደጋገም ማለት ይሄ ግንኙነታችን የምንተያየው ነገሮች ምናምን ስልክ missed call ታደርጋለች። ያው ቆጠራ ላይ ጸጥ በሚልበት ሰዓት ፎሌን የሚባል ቆጠራ አለ እዛ ውስጥ missed call ታደርጋለች። ስልክ አልዘጋህም እኔ እቀጣለሁ ምናምን ይሄ ነገር እያልን እያልን ብቻ በውጭ ላይ መገናኘት ጀመር። በጣም ይሄ ነገር አሳፋሪ ሊሆን ይችላል። ያን ያህል የተጎዳሁበት ጉዳይ ተመልሼ እዛ ውስጥ መግባቴ መዝለል የማልፈልገው ታሪክ ነው። ለሌላው እንዲጠቅመው። በዚህ ውስጥ ምን አለ መሰለ፣ ከእሷ ጋር እኔ አብረን በውጭ ስንገናኝ ማንም ሳያየን ከሁሉም ተደብቀን፣ ምክንያቱም እዚህ ጋር እንደ ባል የሚቆጠር ልጅ አለ። እኔ አሁን ምን ሆንኩ ማለት ነው? ውሽማዋ ማለት ነው። የሚስቴ ውሽማ ሆንኩኝ ማለት። የሚገርም እኔና እሷ አብረን ተኝተን እኔ ህይወት ህይወት ጡቷን ህይወት ምናምን ሲል በህልሜ እያየሁ ተዋት ምናምን አታሳቃት እላለሁ። ለካ በአፌ እየቃዠው ነው። እሷ ይሄን እየሰማችኝ ነው አብረኝ ማን ነው ምናምን ስትል ልክ አብሮህ እንዳየ ሰው የለም እንትና ነው እያየሽው ምናምን እላለሁ። ተኝቼም እሷን ነው የማልመው። ከእሷ ጋር ፍቅር ምናምን ስንሰራ እሷ የምጠራው ስም ግን የዛኛው ስም ነው። በጣም ከበድ ይላል። ውስጥ ላይ ያለን ስሜት ዝቅ ያደርግሃል። ራስህን ማንንም አይደለም የሌላን ሰው ሚስት ነው አሁን ለኔ። ግን ያቺ የመጀመሪያዋ የራሴን የነበረችው ግን ያን ሰዓትም ትናፍቀኛለች አሁንም ጭምር። እኔ ተኝቼ እሷን ሳልም እሷ ግን እኔ ጋር አብራ ሆና በውን ሆና የዛን ሰው ስም ትጠራለች። ቁጭ ብለን እንኳን እንቱን እስቲ ስጠኝ ልትለኝ የትም ቦታ ላይ ይሁን ስሜ ትሳሳታለች። የዛኛው ስም ነው የምጠራው። ይጎዳል። ቀለል ያለ ሊመስል ይችላል። የኔ የምትላትን በመሀል ላይ መጥቶ ሌላ ነው የወሰደበት። በሱ ስም ስትጠራ ከባድ ነው። ከዛ ብቻ እንዲህ እንዲህ እያልን ምን ሆነ መሰለ የሆነ ሰዓት ላይ ከልጅ ጋር በባህሪ መግባባት አልቻሉም እና እንዲህ ከባድ በሆነ ነገሮች ምናምን ተጣልተው ተለያዩ። ስራ ጥላ እሷ ጠፋች። ስራ ጥላ ከመጥፋቷ በፊት ግን ምረቃት ሰዓት ላይ እኔ ነበርኩ አንደኛው ወጥቼ ሽልማት ምናምን የተሰጠን በውጤት። በዲስፕሊን ያው እንደነገርኩ ነው የተከለከሉ ነገሮች ከሴት ጋር ከማጨስ ከመቃም ምናምን አጥር መዝለል ምናምን ያልተፈቀዱ ዋላውላ መኝታችንን በብርድ ልብስ አስመስለን ሁላ መወጣበት ሰዓት ነው የሚበዛው። ህግን መጣስ ይሄ ሁሉ ያወራው ያው በህጉ ደረጃ የተከለከለ ነውና በምርቃት ጊዜ ግን በውጤት የትምህርት ውጤት ስምንት subject ነበረ የምንማረው። በትምህርት ውጤት አንደኛ ነበር የወጣው። በጀነራል ምናምን ያው ስሙ ላይ ያስፈልግ ይችላል። እሱን የተሰጠኝ ሽልማቱና ልክ እሷ ጥላ ክፍለ ሀገር ሄደች። ክፍለ ሀገር ሄዳ አንድ ወር አልቆየችም። በጣም እንትን አለች፣ ከፍቶኛል ምናምን ስትለኝ እኔም እፈልጋታለሁ፣ እኔም እወዳታለሁ። አሁን እዛ ካምፕ ውስጥ እንደውም የሚወራው ወሬ እንደ ጀብድ ነው። እሱ ከኔ መውሰዱ እንደ ጀብድ ነው የሚቆጥሩት። ሲጀመሩ ነው እኔ እኮ ሄዳለች አንዴ ሳታዋራኝ ትሂድ ብዬ ነበር ዝም ያልኩት። እንደ ጀብድ ከሆነ ለምን አስመጥቼ አላሳየውም የሚለውን እልህ ውስጥ እኔም ገባሁ። በእልህ የሚቋቋም ነገር ጥሩ አይደለም። ግን ብዙ ጊዜ እንደዋወል ነበር። ግን በዛች ደሞዝ የምግብ ተቆርጦባት 200 ምናምን በወር ነው ኪሳችን ላይ የሚውለው የሚቀረው። በዛች ብር ነው ቀን በቀን ለመደወልም ራሱ ተውና በሳምንት አንዴም ለመደወል ያስቸግራል። ብቻ እንደዚህ እንደዚህ እያለ እደዋወላታለሁ። አንዳንዴ ስራ ልብሶቼን የነበሩ ራሴን እሸጣቸዋለሁ፣ እደውልላታለሁ ምናምን። ረጅም ሰዓት ነው የምናወራው። መጣች መጣች፣ ቤት ተከራየሁ። ከውጪ አይፈቀድም። ከውጪ ቤት ተከራይቼ ከካምፕ ምሳ ሰዓት ሄዳለሁ። አላድርም። መኝታዬ ሁሌ ባዶ ነው። ቀን በቀን ቅጣት ነው። ቀን በቀን ስህተት ላይ ነኝ በእነሱ አይን ነው። በእኔ ደግሞ ቀን በቀን ከእሷ ጋር ነገሮች ምን ሆኑ መሰለ በወሬ ደረጃ ተሰሙ ቅርብ እንደሆነች ምናምን። ከዛ ያ ሰው እኔን ምን ጀመረ መሰለ እኔን መከታተል ጀመረ። ያው ስለሚወዳት የነበረ ጋጭ እንኳን ተራ ግጭት ተጋጭታ የሆነ የለም እሷ እንዳለችኝ ከባድ እንደሆነ ነው። እሱ ደግሞ ከሌላ ደግሞ እንደሰማው ቀላል እንደሆነ ነው። ብቻ እኔም መከታተል ሲጀምሩ እኔ ደግሞ ያው ኮቴን ማጥፋት አለብኝ። እሷን ትንሽ ራቅ አደረኳት ከካምፑ። ግን በወጣውና በገባው ቁጥር ተቆጣጣሪ አለኝ። በእንደዚህ አይነት ህይወት ውስጥ እየሄድን እያለ በመሀል እሷ አረገዘች። ይገርምሃል፣ ከእሷ ጋር ቁጭ ብዬ የምትናፍቀኝን ልጅ አሁን ቁጭ ብዬ መዋል አልችልም ሆኛለሁ። ቂም ይዤባት አይደለም ወይ ልበቀላት አልነበረም ነገሩ፣ ግን ያ ነገሮችን እነዛ ነገሮችን ነው የማስባቸው። በመሀል ላይ የሆነ እንዴት ልበልህ፣ እንዴት ግን ያን አደረገች ቢሆን እንኳን የኔ ዝም ማለት ቢሆን እንኳን እላለሁ። አፌ ባይሆንም ውስጥ ይላል ራሱ። ቂም አልይዝም ልንል እንችላለን፣ ግን ቂም የሚይዘው ውስጥ ነው። ልክ የተሳሳመችበት ቀን ያየኋት የደነገጥኩትን ነገር አልወጣልኝም እና አጠገቤ ቁጭ ብላ በግድ የግዴታዬን ወጥቼ ኳስ አያለሁ። ኳስ ማየት አልወድም፣ ግን ከሷ ትንሽ ራቅ አብራኝ ስትኖር ምናምን ቤት ውስጥ ቀስ በቀስ ወደ ፍቅር ይመጣል ብዬ ነበር የማስበው። እኔ እንደነበረው ይመለሳል ነው። በትንሽ ነገር ስታለቅስ ድሮ ያ ሰዓት ላይ በፍቅር በነበርንበት ሰዓት ብዙ ነገሮችን የማባበልም ትችላለህ። በቃ ሁሉም ነገር ሙሉ ነው። አሁን ግን በትልቅ ስህተት የኔ ስህተት እንኳን ብታኮርፈኝ ጉዳይ በቃ አልመስል እያለኝ መጣ። ግን በመሀል እሷ ደግሞ ይሄ ታመመች። እንደገና ስትታመም ሕክምና ምናምን ስንል እርጉዝ ነች። አሁን እቺ ልጅ እኔ የምወዳት ልጅ የነበረች ነች። ከኔ ጋር ሆና የምትናፍቀኝ ልጅ ነች። አሁን የእርግዝና ላወርደው ነው አለች እሷ። እኔ አይወርድም አልኩኝ። ተለያየን በሀሳብና ልንጋጭ ነው እንደገና ማውረድ አለብኝ ስትላች ምናምን ይሄ የሆነ ጸብ ውስጥ ገባን። ከዛ ልክ ሕክምና ሄድን። እግዚአብሔር ይስጠው ወደ ቤላ አካባቢ ነበር እና ሄድን ምናምን ሰማን። በቃ እሺ ምናምን ነገ ነው አለ ሊወርድ ቦታ ሊጠቁመን ነበር እሱ የሚወርድበትና ዶክተር ነው የተወሰነ ነገሮች ነገረን። ባይወርድስ ባልሽስ ካልካደሽ ምናምን ነገር አለ። አይ መውረድ አለበት አለች እሷ። እሺ በቃ ነገ ነው ያላት። ሄድን፣ ስልኩ ሰጥቶናል። እኔ ወደ ስራ ሲሄድ ስራ ቦታ ሆኜ ደወልኩለትና ይኸውልህ ይሄ ልጅ እንዲወርድ እኔ አልፈልግም፣ እሷ የምታወርደው በራሷ ስልጣን ነው። ከዚህ በፊት ሁለቴ ምናምን አውርደናል አልኩት እና አሁን ለሶስተኛ ጊዜ ነው። ለሶስተኛ ጊዜ ሲሆን እሷ ጋር የሚመጣውን ችግር አላውቅም። ይሄን የደበቅኩ እሷ ፊት ባወራ ልጣላ ስለሆነ ነው ምናምን አልኩት። ይቅር ሶስቴና ሁለቴ አንድ እንኳን አውርዳ የምታውቅ ከሆነ መውረድ የለበትም ማለት ነው። አዎ ግን ይሄንን እንደነገርኩ በምን ታውቃለህ አልኩት። በምን ትነግራታለህ አልኩት። እንደገና ልንጋጭ ነው ስለው ችግር የለውም አለኝ። በነጋታው እኔ field ሂያጅ ነበርኩኝ። ከዛም field ቀረሁ ራሴ ስልጣን አስበው በጣም ከባድ ነው። መቅረት አይታሰብም። ይቅር መቅረት ሰዓት ብታረፍድ ምን ያህል ቅጣቶች የበዙበት ካምፕ ነው። ቀረሁ። ቀርቼ እሷን እዛ ሕክምናው ጋር ሄደንና ከዚህ በፊት አውርደሽ ታውቂያለሽ ወይ አላት። አይ አለችው። ምታውቂ ከሆነ ግን ይታወቃል። እዛ ስትደርሺ ትደክሚያለሽ፣ እዚህ ለምታወጪው ካርድ ምናምን የሚያወርደውን ሰው ያውቀዋል ምናምን አላት። በእርግጥ አዎ አለችው። ታዲያ ለምን ትዋሽኛለሽ? እንዲህ ነው እንዲህ ነው ጉድ ለሳምንት ነው የሚለውን ቃሉን አረሳለት። ጉድ የሚወራው ወይ የሚባለው ሰው ለሳምንት ብቻ ነው። ከዛ ውጪ ምንም ይመጣ ምንም አይፈጠርም ለውጥ። ዋናው የሚበልጠው ያንቺና የልጅ ህይወት ነው አላት። ባታወርጂው ለሳምንት ብትቦጨቂ ነው፣ ከዛ ይረሳል። ቀረ ማውረዷ። እሷን በቃ እሺ አለች። ተመለስን። ግን እኔ አብራኝ ሆና ይወለዳል ነው ደግሞ ቂምም ምናምንም እየዋለ እያደረ ይረሳል። ሁሉም ይረሳል። አብረህ እስኮንክ ይሄ እንደ ማስመለስ ማማር አይደለም፣ ይሄ አማርኛ አይደለም። በጣም ከምንም መብላት አችልም እና እንደ በሽተኛ ልክ አነሳ ምግብ ሽንኩርት እንኳን ቢሸታት መቅመስ የምችል ስላልሆነች አባትየዋ ደግሞ በጣም ሲጨቀጭቀን ወደ ቤተሰቦቿ እንደገና እንድትሄድ ተደረገና እሄዳለሁ ብላ ማለት ነው ሄደች። ይሄ የቀረሁበት አለ የሆነ አንዳንድ ልብሶች መሸጥ ምናምን ያልኩህን ቅድም እሷን ጋር ስልክ ለማግኘት ምናምን ለመደዋወል ብር ስለሚያጥረን ነው። እና በዚህ በዚህ ምክንያት እዛ ደግሞ ስብሰባው ደግሞ ግምገማው ቀውጢ ነው ምናምን በጣም ብዙ ነገሮች በእኔ record ላይ ተጽፈዋል። ይህን እያለ እያለ ልክ በገባሁበት በህዳር 29 ነበረ የገባሁት 99፣ ልክ 2003 ህዳር 29 እዛ ከመሰራበት በቃ ምንም ያህል በትምህርት ብንወደው በማስጠናት ደረጃና note በመጻፍ በምናምን ምንም ያህል ብንፈልገው በዲስፕሊን ችግር ብለው ለ2 ወር rehabilitation ብለው እኔን ሲያሰናብቱኝ ከካምፕ ማለት ነው። የኔ ልጅ ደግሞ እዛ ጋር እየተወለደች ነበር። ህዳር 29 ነው የተወለደችው በዕለተ ቀን። በገባሁበት በህዳር 29 ስወጣ ብዙም አልከፋኝም። እኔ 2 ወር ስለተፈረደብኝ የኔ ጸሎት ሴት እንድትሆን ነው የተወለደችው። ወንድ ከሆነ እኔ እስር ውስጥ ሆኜ ነው የሱ ክርስትና ምናምን የሚያልፈው 2 ወር 60 ቀን ስለሆነ እና ሴት ናት የተወለደችው እና ደስ አለኝ ምናምን። 2 ወር rehabilitation ገባሁ። እሷን ለማግኘት የሚገርም ከእስር ቤት ሁላ እኔ እንጃ ብቻ እወጣለሁ ማለት እስር ቤት ስለ ይሄ በፖሊስ በመሳሪያ ምናምን አንታጀብም። Rehabilitation ስለነበርኩ እንጂ እስረኞች ሌሎችም አሉ። ግን ውጭና ብዙም ተቆጣጣሪ የለህም። ጥዬ እሄድ ነበረ። ወደ በረረች ከተማ ሄድና በእግሬ አዲስ አበባ የምመጣበት ቀናት ብዙ ናቸው። ስልክ እሷ ጋር ለማግኘት ነው እገናኛለሁ ምናምን፣ እደርሳለሁ፣ ለክርስትና እኮ እመጣለሁ፣ አንተ ልታሳፍረኝ ነው እንዴ በቤተሰቦቼ ምናምን ስትል ነበረ። እና ልክ ይሄን እያደረኩ 2 ወር አለፈ። አንዴ ተይዣለሁ፣ ከእስር ቤቱ ዘልዬ ወጥቼ ምናምን እየጠፋሁ መንገድ ላይ ተይዤ ተመልሼ ገብቻለሁ። እንደውም ያስገቡኝ ዋናው እስረኞቹ ጋር ነው። እና 2 ወሬን ጨርሼ ልክ እንደወጣሁ ወደ እሷ ለመሄድ የቀረኝ ጥቂት ቀናት ናቸው። በጣም በጣም አጭር ቀናቶች ነበሩና እናቴ ጋር ደወልኩላት። መቀሌ ነች፣ ተወልጄ ያደግኩትም እዛ መቀሌ ነው። እናቴ በእኔ በጣም ብዙ ተስፋ የምታደርግ ሴት ናት። እንዲህ በተልካሻ ነገሮች መውደቄ ነው የሚያሳዝነኝ። በትምህርትም ደህና ነበርኩ በዛን ሰዓት። እና ዞሮ ዞሮ ደውዬ ስልክ እንዲህ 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 ታውቃታለች። የሆነ ሰዓት ላይ field ስንወጣ ወደ ዕዳጋ ሐሙስ የሚባለው አስተዋውቂያቸዋለሁ። ቤተሰቦች እንዳለ ያውቋታል። እና የኔ እናትና የእናቴ አክስቴ መጣች፣ ሄዱ ወደ ባህር ዳር ማለት ነው። የክርስትናው ጊዜ የክርስትና እኔ ልክ ስወጣ ከእስር ቤት ቀኑ በጣም ስላጠረብኝ ማለት የትራንስፖርት ብር ያስፈልጋል፣ ብዙ ነገሮች ያስፈልጋሉ፣ ባዶ ነኝ። እና የነበርኩበት ካምፕ ውስጥ ተሰጥቶኝ የነበር የራሴ ቤት የነበረኝ ያ ቤት ያለ እኔ ፈቃድ ነው ገብተው ምናምን እንደፈለጉት ነው ያደርጉት። ብቻ ግን የወር ደመወዜን እንዲሰጠኝ ተደርጎ ማለት ነው ነበረ። ያን ብር 10 ቀን ሙሉ 600 ብር ለኔ የትም አደረገው ብር አይደለም። በዛም ብር ባህር ዳር መሄድ አለብኝ። በዛም ብር ለልጄ ልብስ መግዛት አለብኝ። በዛች ብር ሌላ ሌላ ነገሮች ብዙ ነገሮች ይጠበቁብኛል። ሻንጣ መግዛት አለብኝ። ዋናው ግን ለልጄ ክርስትና መቅረት የለብኝም። ምክንያቱም ወደ ባህር ዳር ትንሽ ከበድ ይላል በባህል ደረጃ፣ ይሄ እንደ ዲቃላ ምናምን እንደሚባል አይነት ነገር እንድትባል ልጄን አልፈልግም። ቀኑ ደረሰ፣ ልብስ ገዛውለት 500 ብር። እኔ ቀን ስራን ጀመርኩ። ይሄ ትምህርት ጎበዝ መሆን ላይ መውጣት ምናምን በጀነራል መሸለም ምናምን ለእኔ ደንታ ጉዳይ አልነበረም። ቀን ስራም ሰርቼም 300 ብር ማትሞላ ብር ነች ኪሴ ላይ የቀረችው። እሷ ጋር ሲሄድ ልብሴን በፌስታል አንጠልጥዬ ነው የሄድኩት፣ በኩርቱ ፌስታል። ልክ እሷ ጋር ሲሄድ የተቀበሉኝ አቀባበል የሚገርም ነበረ። ጥሩ ወንድም አላት እና ብቻ እንዲህ ገባው። የክርስትናው ቀኑ ላይ ገና ሳልገባ ከውጭ ላይ መልሰው ምናምን ሊያስለብሱ አባትየውና ቤተሰቦቿ ደህና ናቸው። ብቻ በእኔ መምጣት ሳይሆን በእኔ አለባበስ ስላፈሩ ማለት ነው። በመምጣቴ ይኮራሉ ብዬ ነበረ። ልክ ልብስ ምናምን ይሄ ሱፍ የሚለበሰው ማለት ነው። የዕለተ ቀኑ ነው የገባሁት። ገባው፣ ተከበረ ክርስትና። ልክ ከተከበረ በኋላ እና የኔ እናት ስታይን ከፍቷታል። እንዴት እንዲህ ሊሆን ቻለ ብላለች። ከእስር መውጣቴም አልነገርኳትም፣ መታሰሬም ጭምር አታውቅም ነበርና እኔ ወደ እሷ የደወልኩትም ከወጣሁ በኋላ ነው። ልክ ክርስትናው ካለፈ በኋላ እናቴን ሸኘዋት። እናቴን ሸኘዋት። መመለሻ ትራንስፖርት እንኳን እንደሌለኝ ማውራት ለኔ ከባድ ነበር። በጣም እግባባለሁ እናቴ ጋር፣ ግን ላወራት አልችልም። ወንድ ነኝ። ወንድ ልጅ ደግሞ ስለ ለምን አይሱዙ ምናምን ለምን ተንጠላጥለም የትም ይገባል። ምንም አልሆነም። ያ ነበር የኔ ሀሳብ። እና አባትየው ቁጭ አደረገ ከክርስትና በኋላ ማለት ነው። እናቴ ከሄደች በኋላ ነው አንተ ጥሩምባ ነፍተህ ልጄን፣ ትራምፔት ተጫዋች ነበርኩ፣ ጥሩምባ ነፍተህ ነው ወይ ልጄን የምታስተዳድራት ሲል ከፋኝ። ጥሩምባም ልንፋ ቀን ስራም ልስራ፣ እኔ እሷን እንዳይከፋት ነው የማስበው። እኔ እሷ ላይ እንዳልወሰልት ነው የማስበው። እናትና አባቴ ብዙ አመት እስካሁን ድረስ አሉ በትዳር ውስጥ። የ14 አመት ሆና ነው ያገባት። እኔም አውቀው ያን ፍቅር ነው። እኔ ስለ ገንዘብ ስለ ብር ምናምን አብረ ጥረ ግረ ይመጣል ብዬ ማምን አይነት ነገር ነበርኩ። ጥሩምባ ነፍተህ ልጅን ልታስተዳድር ነው ወይ ሲለኝ የህይወትን ሁለተኛው ነበር ለኔ ይሄን አስደንጋጩ። አንደኛውን ያው የቅድሙን ስትሳሰም አይደረግም ነበር። ምንም ልስራ ምንም እኔ እሷን እስካከበርኩኝ ድረስ ይዣት እኖራለሁ ምናምን ስል እኮ የድሮ አባባል ነው። አሁን ሙዚቃህን ተው፣ ይሄን በሰራሁበት ሰርከስ ትግራይም ተሸልሜበታለሁ። በእነዚህ በሙዚቃዎች note compose በማድረግ አንዳንድ ዜማዎች በመስራት ጥሩ ነገሮችን ሰርቼ ስለነበረ እሱን ተው እዚህ ጋናና ይሄ እንደዚህ ለውጣለህ የባጃጅ መንጃ ፈቃድ ምናምን አይነት ነበረ የሰውየው ስሜት። ይሄ እኮ ለሚስቴ ቤተሰቦች ይሄ እንደ ቅጥረኛ ይማ ቤተሰቦቼ ጋር መኖር እችላለሁ እንደዚህማ ቤተሰቦቼ ስኖር በዚህ ውጣ በዚህ ግባ እያሉ መኖር ይችላሉ። እኔ እዚህ ጋር እየሰራው እየኖርኩ ያለሁት እኔ ለምፈልገው ለጥበብ ከሆነ የምሰራው በዚህ ስራዬን እቀጥላለሁ ነበር የኔ አቋም። የባጃጅ መንጃ ፈቃድ አይደለም ለምን የፈለገው ነው መንጃ ፈቃድ ቢሆን ጉዳይ አይደለም ለእኔ። እኔ በዚህ ኑሮ ነው የምኖረው አልኩኝ። በሀሳብ ተለያየን። እሱ የሚፈልገው እዛ ውስጥ እዛ እንድኖር ነው። አጠገባቸው ቤት ሁለት ሶስት ቤቶች አሉት እዛ፣ እዚህ ፊት ለፊት ኑር ነው ያለው። የእሱ ካምፕ እሱ የሚኖርበት ቤት ፊት ለፊት ሌላ ቤት አላቸው። በትንሽ ነገር እንኳን ከሚስት ጋር ብትጨቃጨቅ ዝም በይ እንኳን ብትል አንተ ዝም በል ነው የምትባለው። ቤተሰቦች ቶሎ ጣልቃ ይገቡብሃል። ይህንን ያህል እንደኔ ልቀበለው ከብዶኛል። ናውጣ ልትባል ትችላለህ። በቀላል ነገር ቂም ሊይዝባት ትችላለህ። አክብጄን ካየሁት ቤተሰብ የሌለበት ቤት ክራይን ተከራይቼ ከኔም ከእሷም ቤተሰብ የራቅ ቦታ ላይ ነው መኖር የምፈልገው ስል አልተግባባንም። እኔ በምልህ መንገድ ማትሄድ ከሆነ ልትወጣልኝ ነው የምፈልገው አለኝ። እሺ አልኩት። ትቼው ልክ ወደዚህ ስመጣ እግዜር ይስጣቸው። እኔ ገና ከመምጣቴም በፊት ትኬቱም የባሱ ምናምንም ራሳቸው ናቸው ቆራረጡት። አላውቅም፣ አልጠየቁኝም ሁላ ወንድሟ ምናምን የቆራርጦት የመጣ በእነሱ ብር ነው የተሸኘሁት። አዲስ አበባን ስገባ ከላይ ከሚኒሊክ ወደ ቤቴ የምለው ቤት የለም። ካምፑም እኔ የምኖርበት የነበረ ቤት አስነውሰው ተውታል። ስትመጣ እንዳታርፍ ሲያስሩኝ ያን ሰዓት ማለት ነው። እኔ ስገባ ወደ rehabilitation ቤቱን የነበረች የኔ ለብቻዬን ተሰጥታኝ ነበረ ከዛ በፊትና አስነስተው ተውታል። ዕቃዬ የለም ምንም የለኝ። ልብሴም በኮርቱ እንደሄድኩት ልክ ማለት ነው። እና የምትሄድበትን ሙላ ያው የምታድርበትም ልታጣ ትችላለህ። ያው ፒያሳ ምናምንም ይሄ ጎዳና ላይም ልታድር ትችላለህ። Funny ነው ለነሱ። እኔ እንጃ አላውቅም። ብቻ እንዲህ እያልን ቀጠልንና ልጅቷ ያው እያደገች እያደገች ሄደች። ወደ ሙዚቃውም ከዛሬ ነገ እገባለሁ እያልክ ምናምን እያሰብኩኝ ልገባ አልቻልኩም። እንዴት መሰለ የሆነ ሰው ወይ ሊኖርህ ይገባል ወይ ብር ሊኖርህ ይገባል። ብቻ ከዚህ ሰዎች ይማራሉ ብዬ የማስበው ነገሮች እነዚህ ናቸው ለእኔ። ከምንም ነገር በላይ ተስፋና ትዕግስት ለሰው አስፈላጊ ነው። ማንም ወድቆ አይወድቅም። ስለ ወድቆ የሚቀር ተስፋ ከቆረጠ ብቻ ነው ብዬ ስለማምን ነው። ያን ሰዓት ከእሱ ጋር በዚህ ጉዳይ ተለያየን በሀሳብ። እሷም ከአባቷ ጋር ነው ሀሳቧ የነበረው። ልጅን መደገፍም አልችልም። ሲጀመርም አልችለው ያው እኔም ስለሌለኝ ነው። ሁለተኛ የእሷን ፈቃድ የለበትም። እሷን ፈቃደኛ አይደለችም። አሁን በአንዳንድ ነገሮች ለማግኘት ሞክሬ ነበር የሆነ ጊዜ ላይ እንዳግዛትም አትፈልግም። የኔ ናት ለኔ ልጄ ብቻ ነች ምናምን ትላለች። ፎቶዋን ላኪልኝ ብያት እንኳን ልጄ ነች እያልክ ልትኩራራባት ነው ምናምን ነገር አለች። ስንቱ ልጄ አይደለችም ብሎ እየሸመጠጠ ፍርድ ቤት የሚገተርበት ሰው እያለ ልጄ ነች ብል ልጄ ነች የኔ ልጅ እስከሆነች ድረስ ያ ነው ሊያሳፍርሽ የሚገባ የነበረ። እኔ እኮ ላግዝሽ ነበረ ሀሳቤ ያልኩሽ። እንዲህ እያለ ከ2003 እስካሁን ድረስ አስበው ረዥም ነው፣ በጣም ረዝሟል ጊዜው። 2004 አካባቢ በእርግጥ ያ ሰዓት ላይ የሆነ የሄድኩበት ጊዜያትም ነበረ። ብቻ በእንደዚህ ተቋጨ። ያው እሺም ብትል ላግዝሽ እያልኳት ያለው ወይ በሀሳብ ነው ባግዛት እንጂ ለእኔ ካለሁት ህይወት ጋር ትንሽ አሁን ላይ ከበድ ይለኛል።